በዛሬው ዕለት በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ መኖሪያ ቤቶችን አለፍ አለፍ እያደረኩ መረጃቸው ነግራችኋለሁ። ቪላ ቤቶችን በሚገራርም ዋጋ በአያት አካባቢ ይዤላችሁ መጥቻለሁ። ኮንዶሚኒየም ቤቶች ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስትም የተለያዩ አካባቢ ይገኛሉ። ዋጋቸውስ የት አካባቢ ነው ቀንሶ የሚገኘው? ዲጂታል ካርታ የያዙ ቤቶችን በርከት አድርጌ ይዤላችሁ መጥቻለሁ። በተጨማሪም በአዲስ አበባ ውስጥ የቤት ግብይት ምን ይመስላል? የኮሪደር ልማት ውስጥ ሊነካቸው የሚችለው ምን አይነት ቦታዎች ናቸው? የት አካባቢስ መግዛት ትችላላችሁ? አጠር ያለ መረጃ አብሬ ይዤ መጥቻለሁ። አብራችሁን ቆዩ። ሰላም፣ እንዴት አላችሁ? ውድ ኢትዮጵያውያን ቤት ፈላጊዎችም ቤት ሻጮች፣ ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ በሀገራችን በኢትዮጵያ ውስጥ እንዲሁም በውጭ ዓለም ክፍል ያላችሁ የቤት ገበያ ውስጥ ምን ይመስላል የሚለውን መረጃ ዛሬም የሚሸጡ ቤቶችን እያነሳው ነግራችኋለሁ። እንደሚታወቀው በአዲስ አበባ ውስጥ የቤቶች ዋጋ አልቀነሰም ለምትሉ እንግዲህ መሬት ላይ ያሉ በርከት ያሉ ሰዎች በቅናሽ ቤቶችን እየሸመቱ ነው ያሉት። በጥሩ ሁኔታ ግብይቱ እንግዲህ ቀንሶ እየሄደ ነው ያለው። ስለዚህ ቤት የምትፈልጉ እንግዲህ የኮንዶሚኒየም ቤቶች ዛሬ ምን ይመስላሉ በተለያዩ አካባቢ ያሉ መረጃዎች ነግራችኋለሁ። የቪላ ቤት ዋጋስ ምን ይመስላል? የተለያዩ የቪላ ዋጋዎችንና አካባቢያቸውን ዋጋቸውን ነግራችኋለሁ። በተጨማሪም አዲስ አበባ ውስጥ ቤት የት አካባቢ እንግዛ፣ ከአዲሱ የኮሪደር ልማት ምክንያት በመነሳት የተለያዩ ስጋቶች በርከት ባሉ ሰዎች ላይ ይገኛሉ። ስለነሱም ሰፋ ያለ መረጃ ነግራችኋለሁ። ዛሬ እንግዲህ ለሽያጭ የቀረቡ የተለያዩ መረጃዎች ደርሰውኛል። ከነሱ መሀል እንግዲህ የተወሰኑትን ነግራችኋለሁ። የመጀመሪያው የሚሆነው ለሽያጭ የቀረበው ይህ 40/60 ኮንዶሚኒየም ቤት ነው። ቦታው የሚገኘው በአያት አደባባይ አያት 49 አካባቢ የሚገኝ ቆንጆ ቦታ ላይ ያለ ነው። ከፍታው ደግሞ አምስተኛ ፎቅ ላይ የሚገኝ የካርታ ስፋቱ 122 ካሬ ሜትር ሲሆን ፋይሉ ያገባ ፋይል ነው። እንዲሁም በዕጣ የተላለፈ ነው። የእድሳት ሁኔታው ደግሞ በጥራት የተሰራ ሲሆን ቀሪ ዕዳ 450 ሺህ ብር አለበት። መሸጫ ዋጋው ደግሞ ከዕዳው ውጭ 6 ሚሊዮን 500 ሺህ ብር ተብሎ ለሽያጭ ቀርቧል ማለት ነው። ስለዚህ ይህ ምናልባት ካርታው አልወጣም፣ ወዲያውኑ እንግዲህ ግብይታችሁ የሚሆነው በብድር ውል ነው የሚሆነው። ከዛ ውጭ እዳውም ተከፍሎ እንግዲህ ካርታ ይውጣ ካላችሁም እንደዛ ማድረግ ይቻላል ማለት ነው። ታዲያ ዛሬ በተለያዩ አካባቢ እንግዲህ አንዳንድ ቤቶች እነግራችኋለሁ። በቂሊንጦ አካባቢ ኮንዶሚኒየሞችን የምትፈልጉ በርከት ያላችሁ ሰዎች ደውላችሁልኛል። በአዲስ አበባ ውስጥ ኮንዶሚኒየሞች ከለማው site የለማ ወይም ቆንጆ ሰፈር ላይ ካላችሁ እንግዲህ ቂሊንጦ አንዱ ነው። ቂሊንጦ አካባቢ ባለ ሁለት መኝታ ቤት 72 እና 69 ካሬ ሜትሮች አሉ። ከ4 ሚሊየን 700 ሺህ ብር ጀምሮ በጥሪ ደረጃ ቤቶች ቀርበው ይገኛሉ። ወደ ሌላኛው አካባቢ ስወስዳችሁ ደግሞ ጎፋ አካባቢ ጎፋ መብራት ኃይል 43 ካሬ ሜትር አራተኛ ፎቅ ላይ ያለ ቤት ጥሩ ነው የተሰራ፣ አሁን ተከራይቶ የሚገኝ ዲጂታል ካርታ የያዘ ስም መዞር የሚችል ነው። እሱ ደግሞ በ4 ሚሊዮን 200 ሺህ ብር ጥሪ ተብሎ ለሽያጭም ቀርቧል። መታችሁ ማየት ትችላላችሁ። በኃይሌ ጋርመንት በአዲስ አበባ ውስጥ ያሉ ኮንዶሚኒየሞች ደግሞ እዛ አካባቢም 47 ካሬ ሜትር ባለ አንድ መኝታ 4 ሚሊዮን 200 ሺህ ብር ጀምሮ ለሽያጭ የወጡ ቤቶች አሉ። ባለ ሁለት መኝታም ከ6.5 ጀምሮ ጥሬ አለ። ዋጋቸው ግን አስተያየት እንደሚያደርጉ ቅናሽም እንደሚኖሩ ተነግሮኛል። ታዲያ እዛው አካባቢም 31 ካሬ ሜትር ስቱዲዮ ከፈለጋችሁ ከ2 ሚሊዮን 700 ሺህ ብር ጀምሮ ለሽያጭ ወጡ አሉ። እንዲሁም 24 እና 21 ካሬ ሜትር ደግሞ ከ1 ሚሊዮን 950 ሺህ ብር ጀምሮ ለሽያጭ የወጡ የተለያዩ ኮንዶሚኒየም ቤቶችም አሉ። ታዲያ ወደ ጀሞ አንድ ስወስዳችሁ ጀሞ አንድ ላይም ቆንጆ የሚባሉ ቤቶች አሉ። 58 ካሬ ሜትር በ5 ሚሊዮን 300 ሺህ ብር ባለ ሁለት መኝታ፣ እንዲሁም 63 ካሬ ሜትርም ባለ ሁለት መኝታ በ5 ሚሊዮን 500 ሺህ ብር ተብሎ ለሽያጭ ቀርቧል። 72 ካሬ ሜትሩ ጀሞ 3 ላይ ደግሞ በ6 ሚሊዮን 400 ሺህ ብር ተብሎ ባለ ሁለት መኝታ ቤት ቆንጆ ሆኖ የተሰራ ሶስተኛ ፎቅ ላይ የሚገኝ ለሽያጭ ቀርቧል ማለት ነው። ታዲያ ውድ አድማጭ ተመልካቾቻችን እንግዲህ እዚህ ጋር አያይዤ የምነግራችሁ ኮንዶሚኒየሞችን በዚህ ዋጋ ለምትገዙ ሰዎች ደግሞ መሬት አዲስ አበባ ውስጥ መግዛት ትችላላችሁ። ለዛውም ለጊዜው የሚያስኖር ቤቶች ያሉበት አካባቢ በቃሊቲ አቃቂ ቃሊቲ አካባቢ ዓለም ባንክ የሚባል አካባቢ አለ። ከ3 ሚሊዮን 900 ሺህ ብር ጀምሮ ካርታ የያዘ ዲጂታል ካርታ ነው። አስተማማኝ ፋይል በማህበር በሰጧቸው 90ዎቹ ዓመተ ምህረት ውስጥ ላይ አሁን የራሳቸውን የተናጠል ካርታ፣ ምንም አይነት የሊዝም ሆነ የግብር ክፍያ የሌለባቸው፣ ዲጂታል ካርታን ይዘው ወዲያውኑ ስም መዞር የሚያስችሉ ቤት ያላቸው ከ3 ሚሊዮን 900 ሺህ ብር ጀምሮ በ4.5፣ በ5 ሚሊዮን ቪላዎችም በ65 ካሬ ሜትር አሉ ማለት ነው። በተጨማሪም እንግዲህ በተለያዩ አካባቢ የተለያዩ መኖሪያ ቤቶች አሉ ማለት ነው። ከዚህ በመቀጠል የምወስዳችሁ ወደ አያት አካባቢ ይሆናል። አያት አካባቢ ምርጥና ዘመናዊ ቪላ የዛሬው መረጃ ነው። ይህ የምታዩት ቪላ 250 ካሬ ሜትር ነው። እንግዲህ 250 ካሬ ሜትር ቪላዎች እያንዳንዳቸው ክፍሎቹ፣ ሳሎን፣ ሁሉም በሚባል ደረጃ ሰፋ ብለው የተሰሩ ሲሆኑ ከቪላዎች እንግዲህ የሚለየው አንዳች ነገር የለም። ዋጋው ግን እጅግ በጣም ቀንሶ ነው ለሽያጭ የቀረበው። ስለዚህ የቪላዎች size አንድ አይነት አሰራር፣ አንድ አይነት ሁኔታ ላይ ነው ያለው። የ finishing ሁኔታ ደግሞ እንደየአካባቢው እንደየአሰራሩ ዘመን ይለያያል። ይህ ቤት ግን 250 ካሬ ሜትር ለመኖሪያ ምቹ ሰፈር compound ውስጥ ያለ፣ ዋጋው ደግሞ በዋጋውን 23 ሚሊዮን ብር ብሎ ነው እንግዲህ ድርድር አለው ተብሎ መረጃው የተነገረን። ታዲያ ይህ የመጨረሻ ዋጋው ሳይሆን መነሻ ዋጋው ነው። መደራደር የግድ ይላል። ዋጋ መስጠት፣ ፋይሎችን ማጣራት ባንዴ ደግሞ የሚወሰን ነገር ሳይሆን ሻጩን አግኝቶ እያንዳንዱን ፋይሎችን በጥሩ ሁኔታ ማየት፣ የመቼ ዘመን ምን አይነት በምን አይነት ሁኔታ ነው ቤቱ ወይም ይህ መሬት የተገኘበት history የሚለውን ደግሞ ማወቅ ግድ ይላል። ምክንያቱም ይህን ያክል ብር ወጪ አውጥታችሁ ነገ ሌላ ነገር ውስጥ መግባትና ጣጣ ውስጥ መግባት ስለሌለባችሁ ማለት ነው። ታዲያ ማጣራት የመጀመሪያው ነው። ስትገዙ ደግሞ የመንደር ውል ሳይሆን በውልና ማስረጃ ቀጥታ ተዋውላችሁ መክፈል መቻል ብቻ ነው ያለባችሁ ማለት ነው። ታዲያ በአያት አካባቢ ውስጥ እንግዲህ በተለያዩ አካባቢ የተለያዩ የካሬ መጠን ያላቸው ቪላዎች አሉ። 75 ካሬ ሜትር ከ9 ሚሊዮን 500 ሺህ ብር ጀምሮ ለሽያጭ ይወጡ አሉ። ዘመናዊ ዘመናዊ ሆኖ ደግሞ እስከ 11 የሚጠሩ ቪላ ቤቶች አሉ ለአያት አደባባይ በቅርብ ርቀት። እንዲሁም በአያት በ49 አካባቢ 150 ካሬ ሜትር 16 ተኩል ጀምሮ ዘመናዊ ዘመናዊ ጽድት ብለው እስካሁን ሰው ያልገባባቸው 150 ካሬ ሜትር የካርታ ስፋት ያላቸው የተለያዩ ቤቶችን ባለፈው ሳምንትም አቅርበናል። አሁንም አሉ። እነሱን ማየት ትችላላችሁ ማለት ነው። ታዲያ ዛሬ የሚቀጥለው መረጃ የሚሆነው በአያት ገብርኤል አካባቢ የሚገኝ ነው። አያት ገብርኤል አካባቢ ምርጥ ምርጥ ቤቶችን ካሁን በፊትም ማቅረባችን የሚታወስ ነው። ዛሬም ቆንጆ ቤት በጥሩ ዋጋ ተብሎ ነው እንግዲህ የቀረበላችሁ። ስፋቱ 150 ካሬ ሜትር ጽድት ያለ L shape size የተሰራ ቤት ነው። ከዋና አስፋልት ገባ ይላል። ለመኖሪያ ግን ቆንጆ ምንም አይነት ወጪ የማይጠይቅ ምርጥ ቤት ነው። ቀጥታ ማከራየት መኖር መጀመር ትችላላችሁ። በጥሩ ዋጋ ነው የቀረበላችሁ በ11 ሚሊዮን ብር ተብሎ ጥሪ ማለት ነው ለሽያጭ ቀርቧል። ወሳኝ ወሳኝ ገዥ ስትሆኑ ብቻ እንግዲህ ጊዜያችሁን ሳታባክኑ የእኛም ውድ ጊዜያችን ሳይጠፋብን ባላችሁበት ሆናችሁ መረጃውን ውሰዱ እንጂ ወሳኝ ገዥ ካልሆናችሁ እንግዲህ ጊዜያችሁን አታባክኑ፣ አትምጡ። ባላችሁበት ሆናችሁ ደውሉ፣ መረጃውን እንነግራችኋለን። ምክንያቱም እንግዲህ ብዙዎቻችሁ ቤት ለመሸጥ ብላችሁ እንግዲህ ገዥ ነን እያላችሁ እየመጣችሁ ጊዜያችሁን እያባከናችሁ የእኛንም ጊዜ እየተሰዋብን ነው የሚገኘው። ስለዚህ ውድ ኢትዮጵያውያን በተለያዩ አካባቢ የተለያዩ የቤት አይነቶች በብዛት እጃችን ላይ ይገኛሉ። በአዲስ አበባ ውስጥ እንግዲህ አስፋልት ላይ ያሉ በርከት ያሉ ለሽያጭ የወጡ ቦታዎች አሉ። ብዙዎች እንግዲህ በኮሪደር ልማት ምክንያት በመነሳቱ እንግዲህ ባለው ሁኔታ ግብይቱ ቆም ብሎ ነው ያለው። በተለይ በተለይ አስፋልት ላይ ያሉ ባዶ ቦታዎች ግንባታ ፍቃድ ስናወጣ ወይም ግንባታ ስናስኬድ ከዚህ በኋላ 10 ሜትር ከካርታ ላይ ይነሳብናል የሚል ብዙ እንግዲህ እምነቶች ወይም ደግሞ ብዙ መረጃዎች ባለፈው ሳምንትም በዚህ ወር ውስጥ የተለያዩ መረጃዎች ስለ ቤትና መሬት ነክ በአዲስ አበባ ውስጥ ተነስቷል። እንግዲህ እናንተም ምናልባት በእርግጥ ታሳቢ ማድረግ አለባችሁ። ይሁን እንጂ አካባቢያቸው ይለያል ወይም ደግሞ ሊነካባችሁ የሚችለው ያን ያክል ብዙ አይደለም። በብዛት ሊነካባችሁ ወይም ሊቆረጥባችሁ የሚችለው ሁለት መንገድ ተጠቃሚ የሆናችሁት ብቻ ናችሁ በብዛት የሚነካባችሁ። ይሁን እንጂ አሁንም አዲስ አበባ ውስጥ ቦታዎች መግዛት የማትፈልጉ ቤቶች በጥሩ ዋጋ ጥሩ ገቢ በወር የሚያስገኙ ጣጣ የሌለባቸው በርከት ያሉ ሰፋ ሰፋ ያሉ ቦታዎች ላይ ለማንኛውም የቢዝነስ አገልግሎት መዋል የሚችሉ ቦታዎች እጃችን ላይ ይገኛሉ። አሁን ገቢ እያስገኙ ያሉ ፎቆች አሉ። በርከት ያሉ ብሮችን እየቀነሱ ለሽያጭ እያቀረቧቸው ነው ያሉት። ስለዚህ እናንተ ከመገንባት ይልቅ የተገነባውን ጣጣ የጨረሰውን እንዲሁም ገዝታችሁ ቀጥታ ገቢ ወደሚያስገኘው ቤት ወዳለው ለምሳሌ በለቡ፣ በመስቀል ፍላወር፣ በሜክሲኮ በተለያዩ አካባቢ በጥሩ ዋጋ የቀረቡ ቤትና ቦታዎች አሉ። እነሱንም እየመጣችሁ ማየት ትችላላችሁ። እንዲሁም በአዲስ አበባ ውስጥ በብዛት ሊፈርሱ የሚችሉ ኮሪደር ሊነካቸው የሚችሉ አካባቢዎች ይታወቃሉ። በርከት ያሉ አካባቢዎች አሉ። እነዚህ አካባቢዎች ደግሞ በብዛት ደከም ያሉ ቤቶች የሚገኙበት አፓርትመንቶች ወይም ደግሞ ሌላ ልማት ያልታየባቸው አካባቢዎች ናቸው። እነሱ ናቸው እንግዲህ እየፈረሱ ወደ ተለያዩ የቤት ልማቶች እየገቡ የሚገኙት። ከዛ ውጭ ግን ዘመናዊ የሚባሉ አካባቢ ብዙ እንግዲህ ሊነካቸው አይችልም። ስጋት አይግባችሁ። ብዙ ያን ያክል አስቸጋሪ አይደለም። እንዲህ ሄዶ ሄዶ ቆም የሚልበት ጊዜ ቅርብ ነው። ከዛ ውጭ ግን በቅርቡ ይፈርሳሉ የተባሉ ከሜክሲኮ ሳር ቤት፣ ከሳር ቤት እስከ መስቀል ፍላወር አካባቢ የተለያዩ ወደ 13,000 አካባቢ የሚጠጉ አባወራዎች እንደሚነሱ ነግሬያችኋለሁ። ወደ 3250 አካባቢ የሚጠጉ ቤቶችም ሊነሱ እንደሚችሉና 6 ቢሊዮን ብር ካሳ እንደሚያስፈልጋቸውና ወደ 21 ሄክታር አካባቢ ደግሞ የካሳ መሬት እንደተዘጋጀላቸውም ተነግሯል። እሱንም አቅርቤላችሁ ነበር። እንግዲህ እንደዚህ እንደዚህ እያሉ በቅርቡ ሊፈርሱ የሚችሉ ቤትና ቦታዎችን፣ አካባቢዎችን ሊያሳውቁን እንደሚችሉም እንግዲህ መረጃው እየደረሰን ያለው እናቀርብላችኋለን። ብቻ ግን እናንተም ስትገዙ ያለውን ነገር ጥንቃቄ በእርግጥ እጅግ በጣም ወሳኝ ነው። የዛሬው መረጃ የሚን ይመስላል። ከተመቻችሁ ለወዳጅ ዘመዶቻችሁ share አድርጉ፣ like አድርጉት፣ subscribe ተጫኑ። ነገም ሌላ መረጃ ደርሳችኋል። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ሰላም ያድርግልን። መልካም ጊዜ።